ከቤት ልማት ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም የቤት ሽያጭ እንደዚህ በፊቱ በቀላሉ እንደማይከናወን ታውቋል። በሌላ በኩል ደግሞ አዲሱ የፋይዳ መታወቂያ ዙሪያ ስጋት መፈጠሩን ሰምተናል። ዲጂታል መታወቂያው ግለሰቦችን ለማጥቃትና ለማግለል ሊውል ይችላል ተብሏል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቤት ልማት ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም የቤት ሽያጭ እንደዚህ በፊቱ በቀላሉ እንደማይከናወን ታውቋል። በአዲሱ አዋጅ የሪል ስቴት አልሚ ድርጅቶች ያለ ደንበኛው ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፉ እንደማይችሉ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር እሸቱ ተመስገን ገልጸዋል። የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባው የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴና የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ያቀረቡትን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን አጽድቋል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር እሸቱ ተመስገን የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን አስመልክቶ የተዘጋጀው ሪፖርትና የውሳኔ ሀሳብም ለምክር ቤቱ አቅርበዋል። የሪል ስቴት ልማቱ አቅርቦት እጅግ ወደኋላ የቀረና የሕዝቡን ፍላጎት የማያሟላ በመሆኑ የማይንቀሳቀስ ንብረት ግመታ ስርዓቱ ዘመናዊና በመረጃ በተደገፈ መልኩ ተገማች ዋጋ እንዲኖረው ማድረግ በማስፈለጉና በማይንቀሳቀስ ንብረት ገበያው ግልጽነት መጓደሉ የኢኮኖሚ መዛባት እያስከተለና የመንግስትን ጥቅም የሚያሳጣ እንዳይሆን ለማድረግ የተዘጋጀ ረቂቅ አዋጅ መሆኑን ገልጸዋል። አዲሱ አዋጅ የሪል ስቴት አልሚ ድርጅት ያለ ደንበኛው ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፍ እንደማይችል አስቀምጧል ብለዋል። በተጨማሪም በሪል ስቴት ልማት ላይ የሚሳተፍ ማንኛውም አካል የውሸት ማስታወቂያ ማስነገር እንደማይችልም ደንግገዋል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ ከተወያየ በኋላ ረቂቅ አዋጁ አዋጅ ሆኖ በሁለት ተቃውሞና በአንድ ድምፅ ታቅቦ በአብላጫ ድምፅ አጽድቆታል። በተመሳሳይ ዶክተር እሸቱ ተመስገን የኢትዮጵያ ሕንፃዎች ረቂቅ አዋጅን አስመልክቶ በቋሚ ኮሚቴው የተዘጋጀው ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። በማብራሪያቸውም ረቂቅ አዋጁ በነባሩ ሕግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን የሚፈታ፣ የአካል ጉዳተኞችን ተደራሽነት የሚያረጋግጥ፣ የግንባታ ጥራትና የሀብት ብክነት ችግሮችን ይቀርፋል ብለዋል። በተጨማሪም ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት ለመዘርጋት ያስችላል ብለዋል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ ተወያይቶ የኢትዮጵያ ሕንፃዎች አዋጅን በሙሉ ድምፅ አጽድቆታል። በሌላ በኩል ደግሞ አዲሱ የፋይዳ መታወቂያ ዙሪያ ስጋት መፈጠሩን ሰምተናል። ዲጂታል መታወቂያው ግለሰቦችን ለማጥቃትና ለማግለል ሊውል ይችላል ተብሏል። ፋይዳ መታወቂያ በብሔራዊ መታወቂያ ፕሮግራም ጽሕፈት ቤት አማካኝነት ወደ ስራ እየገባ እንደሆነ ይታወቃል። መታወቂያው በኢትዮጵያ የዲጂታል ስትራቴጂ 2025 እቅድ አካል መሆኑ በመንግስት የተገለጸ ሲሆን የሀገሪቱን የሰው ሀብት ለማወቅ ቀልጣፋና ዘመናዊ አገልግሎቶችን ተደራሽ ለማድረግ እንደሚያስችል ተደጋግሞ ተገልጿል። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው ይህ ፋይዳ መታወቂያ የነዋሪዎችን የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ይሆናል ተብሏል። የጣት አሻራ፣ አይን፣ iris scan እና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ ነው የብሔራዊ መታወቂያ ፕሮግራም መረጃ የሚያመለክተው። ከዚህ ጋር ተያይዞ ግን ይህ ከዜጎች የሚሰበሰበው መረጃ በመንግስት አካላት ለሌላ ተግባር ሊውል ይችላል የሚል ስጋት ከወዲሁ ጭሯል። እንደ ዩጋንዳ ያሉ የአፍሪካ ሀገራት ይህንን የዲጂታል መታወቂያ ስርዓት ከዘረጉ በኋላ ዜጎቻቸውን በተለይ የተቃዋሚ ፓርቲ አባላትንና ጋዜጠኞችን ለመሰለልና ለማጥቃት እንዳዋሉት ሪፖርቶች ይጠቁማሉ። ከዚህም በተጨማሪ ይህን መታወቂያ ማግኘት ያልቻሉ በገጠራማ ቦታዎች ያሉ ዜጎች፣ በዕድሜ የገፉ አዛውንቶች፣ የአካል ጉዳተኞችና ከሀገር ውጭ ያሉ ዜጎች መሰረታዊ የመንግስት አገልግሎቶችን ማግኘት ካልቻሉ ጉዳዩን ይበልጥ አሳሳቢ ያደርገዋል ተብሏል። ከፋይዳ መታወቂያ ጋር በጣም በተመሳሰለ መልኩ የተዘጋጀው የዩጋንዳው የመታወቂያ ስርዓት የባዮሜትሪክስ መረጃዎችን ከዜጎች በመሰብሰብ ጥቅም ላይ እንዳዋለ መረጃዎች ይጠቁማሉ። ብሉምበርግ በቅርቡ የሰራው አንድ ዘገባም ይህን የዩጋንዳ ክስተት በማንሳት በሲቪል ማህበረሰብ ድርጅቶች ማረጋገጫ የሌለውና ቁጥጥር ላይ ሲውል ተጠያቂነት ከሌለው በቀላሉ የመንግስታት የማጥፊያ መሳሪያ ሆኖ ሊያገለግል እንደሚችል ይጠቁማል። አንድ በጉዳዩ ዙሪያ ጥያቄ ያነሱ ግለሰብ የፋይዳ መታወቂያን በተመለከተ ከመንግስት ማብራሪያ ያስፈልገዋል ይላሉ። ግለሰቡ እንደሚሉት ምን አይነት መረጃ ከህዝብ ይሰበሰባል? መረጃው የት ይቀመጣል? መረጃውን ማን ወስዶ መጠቀም ይችላል? የሚሰበሰበውን መረጃ ማን ያብላላዋል? ሌሎች አካላት እጅ እንዳይገባስ ምን አይነት ጥንቃቄ ይደረጋልና ሶፍትዌሩን የትኛው ድርጅት ሰራው የሚሉ ጥያቄዎች ከአሁኑ ምላሽ ማግኘት አለባቸው ብለዋል። ከቅርብ ወራት በኋላ አብዛኛዎቹን የመንግስት አገልግሎቶች ለማግኘት ፋይዳ መታወቂያ ግዴታ እንደሚሆን ከአሁኑ እየተነገረ ይገኛል። ይህ ጉዳይ ኢትዮጵያውያንንም ሆነ ትውልደ ኢትዮጵያውያንን እንደሚመለከትም ታውቋል። በሌላው መረጃችን ደግሞ አነጋጋሪ የሆነ የቤት፣ የመሬት፣ የጣሪያና የግድግዳ ረቂቅ ሕግ መውጣቱን ሰምተናል። በዚህ ረቂቅ ሕግ መሰረት የንብረት ግብር መክፈል ያልቻሉ ግብሩን ለመክፈል ሲባል ንብረቱን ለመሸጥ እንደሚገደዱ ታውቋል። በመሬት ይዞታዎች፣ በመሬት ማሻሻያዎች፣ የጋራ መገልገያ ቦታዎች፣ የህንፃ ይዞታዎች፣ የጋራ መኖሪያ ቤቶች፣ ኮንዶሚኒየሞችና የግል መኖሪያ ቤት ይዞታዎች ላይ የንብረት ታክስ ረቂቅ አዋጅን በተመለከተ ለሕዝብ ተወካዮች ምክር ቤት አስረጂ መድረክ በአቶ ዋሲሁን አባተ የገንዘብ ሚኒስቴር አማካሪና በዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ አስረጂነት ቀርበዋል። የመሬት ማሻሻያ ማለት መደቦች፣ አጥር፣ ግቢን በንጣፍ ማስዋብ፣ የመኪና ማቆሚያ፣ ግልጽ የገበያ ቦታዎች፣ የውሃ መከለያ ግንቦች፣ የህዝብ አገልግሎት መስጫ መዋቅሮችንና ሌሎችንም የሚመለከቱ ናቸው። የመገልገያ ቦታዎች ማለት ደግሞ አፓርትመንቶች፣ ኮንዶሚኒየሞችና የጋራ ፓርኪንግና በጋራ መጠቀሚያ ቦታዎችና ሌሎች በተናጥልና በጋራ መገልገያነት የሚያገለግሉ ቦታዎችን የሚያካትቱ ናቸው። በዚህ ረቂቅ አዋጅ መሰረት ጡረተኞች እሴት ወይም ንብረት ኖሯቸው cash ወይም ገንዘብ ስለሌላቸው አዋጁ ግብር መክፈል አቅቷቸው ከቤታቸው እንዳይፈናቀሉ ከለላ የሚሰጥ መሆኑን አቶ ዋሲሁን አባተ ገልጸዋል። በዚህ መሰረትም እንግዲህ ጡረተኞች ከሆኑና የንብረት ግብር መክፈል የማይችሉ ከሆነ ከለላ ይሰጣቸዋል ማለት ነው። ነገር ግን ንብረቱ በውርስ ሲተላለፍ ወራሾች ንብረቱ ላይ እስከ 5 ዓመት ወደ ኋላ በመመለስ የንብረት ግብር እንደሚከፍሉበት አቶ ዋሲሁን አብራርተዋል። ወራሾች በገንዘብ ደረጃ ከአውራሾቻቸው አቅም የተሻለ አቅም እንደማይኖራቸው ቢታወቅም እንኳን ከንብረት ግብር ነፃ መብቱ የቀድሞ ባለቤቶቹ ብቻ ይሆናል ማለት ነው። በዚህ መሰረት ከጡረተኞች ቤት ወይም ንብረት የወረሱ ሰዎች ግብሩን መክፈል ባይችሉ እንኳን ግዴታ መክፈል ይጠበቅባቸዋል ማለት ነው። ከግብሩ ነፃ መሆን የሚችሉት አቅም የሌላቸው ጡረተኞቹ ብቻ ይሆናሉ። ስለዚህ ከንብረት ግብር ነፃ መብቱ ወደ ወራሾች የሚተላለፍ አይሆንም ማለት ነው። ወራሾች የግብር ዕዳውን መክፈል ካልቻሉ ንብረቱን ሸጠው ወደሚመጥናቸው ቦታ መሄድ እንደሚችሉ ኃላፊው አክለው አብራርተዋል። ይህ ማለት እንግዲህ ወራሾች የንብረት ግብሩን መክፈል የማይችሉ ከሆነ ያንን ንብረት ሸጠው ግብሩን መክፈል ወደሚችሉበት ንብረት መዘዋወር ግዴታ ይሆንባቸዋል ማለት ነው። የፓርላማ አባላት በበኩላቸው የንብረት ታክስ፣ የጣሪያና የግድግዳ እንዲሁም የጋራና የተናጠል የመሬት መገልገያና መሬትን ማሻሻል የሚሉ ተደራራቢ ግብሮችን በአንድ ንብረት ላይ መጣሉ ከግብር ስርዓቱ ጋር አይጋጭም ወይ የሚል ጥያቄ ለአስረጂዎቹ አቅርበዋል። ተደራራቢ ግብርን የግብር ሕጉ የማይፈቅድ መሆኑን ዶክተር ኢዮብ ተካልኝ ገልጸዋል። የሚጣለው የንብረት ግብር በንብረቱ ይዞታ፣ በመሬቱና በመገልገያው ላይ በተናጠል ስለሆነ ተደራራቢ ግብር አለመሆኑንም ሚኒስትር ዴኤታው አክለው አስረድተዋል። በሌላ መረጃ ደግሞ መንገድ ዳር ቤትና የንግድ ሱቅ ላላችሁ አዲስ የመንገድ ዲዛይን መመሪያ ይፋ መሆኑን ሰምተናል። የኢትዮጵያ ከተሞች የመንገድ ዲዛይን መመሪያ ይፋ የሆነው የትራንስፖርትና ሎጂስቲክስ ሚኒስቴር ከዓለም አቀፉ ትራንስፖርት ልማት ፖሊሲ ኢንስቲትዩት ጋር በጋራ በመተባበር ነው። የዓለም አቀፉ ትራንስፖርት ልማት ፖሊሲ ኢንስቲትዩት እና የትራንስፖርትና ሎጂስቲክስ ሚኒስቴር ያዘጋጁት የኢትዮጵያ ከተሞች የመንገድ ዲዛይን መመሪያ ወይም ማኑዋል ይፋ ተደርጓል። የኢትዮጵያ ከተሞች የመንገድ ዲዛይን መመሪያው የከተሞቹን የኮሪደር ልማቶችን እንዲሁም ደግሞ የሳይክልና የእግረኛ መንገዶችን ታሳቢ ያደረገ መሆኑ ተጠቅሷል። መመሪያው የሕዝብ ትራንስፖርት ተሽከርካሪዎች፣ የሳይክልና የእግረኛ መንገድን በማስፋት የተሳለጠ የትራንስፖርት አገልግሎት እንዲኖር የሚያስችል መሆኑ ታውቋል። ኢትዮጵያ ዘላቂ የአረንጓዴ ትራንስፖርትን ለማስፋፋት እየሰራች ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ዴንጌ ቦሩ ተናግረዋል። ዓለም አቀፋዊ ተግዳሮት የሆነውን የአየር ብክለትን ለመከላከል በታዳሽ ኃይል የሚሰሩ የትራንስፖርት አማራጮችን መጠቀም ይገባል ሲሉም አክለዋል። ኢትዮጵያ ያላትን የታዳሽ ኃይል በመጠቀም የትራንስፖርት ዘርፉን ለማዘመን የአረንጓዴ ስትራቴጂ ነድፋ በትኩረት እየሰራችበት መሆኑንም ጠቅሰዋል። አዲሱ መመሪያም የብዝሃንና የሳይክል ትራንስፖርትን ከማስፋፋት ጎን ለጎን ምቹ የእግረኛ መንገዶችን በመገንባት ጤናማ ዜጋ እንዲፈጠር የሚያግዝ መሆኑን አስታውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።